ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ማክሰኞ መስከረም 18 ቀን የዕለቱ ዜናችን ነው። በዛሬው ለእናንተ ከያዝናቸው ዜናዎች መካከል በቅድሚያ ዋና ዋና ዜናዎችን ጠቆም አድርገናችሁ ወደ ዝርዝር ዜናዎቹ እንውሰዳችሁ። ግብጽ ከህዳሴው ግድብ ጋር በተያያዘ የራሴ አማራጭ ያለችውን አንድ እርምጃ ወሰደች። ይህ ተግባራዊ እርምጃ ምንድነው የሚለውን ጉዳይ ሰፋ አድርገን እናደርሳችኋለን። ጠቅላይ ሚኒስትር ዶክተር አብይ አህመድ የሱዳን ጀነራሎችን በማሳፈር ድል ነስተዋል። እንዴትና መች የሚለውን ጉዳይ በተመለከተ ዜናው ሙሉ መረጃውን ይዟል፣ ትሰሙታላችሁ። አወዛጋቢ የአዲስ አበባ ከንቲባነትና የአዳነች አቤቤን አዲሱን የከንቲባነት ሹመት ጉዳይን በተመለከተ የያዝነው ሙሉ መረጃ አለ፣ እርሱንም ትሰሙታላችሁ። ኤርትራውያንና ኢትዮጵያውያን እያደረጉት ስላለው የተቀናጀ ጸረ ህወሓት ትግልንም በተመለከተ ከዛሬው የሲኤንኤን በራፍ የተቃውሞ ሰልፍ ጋር በተያያዘ የምናደርሳችሁ መረጃ አለ። ይህ ብቻ አይደለም። በዛሬው ዕለት ኤርትራም አሜሪካ ህወሓትን እየደገፈች ነው ስትል ያሳወቀችበትንም ጉዳይ አካተን ይዘናል። እነዚህና ሌሎች ዜናዎችንም አካተናል። ቆይታችሁ ከእኛ ጋር እንዲሆን እየጠየቅን አሁን ወደ ዝርዝር ዜናዎቹ እንውሰዳችሁ። ግብጽ በህዳሴው ግድብ ተስፋ በመቁረጥ ከሰሞኑ የማያዳግም እርምጃን ወሰደች። ከዚሁ ጋር በተያያዘም ሀገሪቱ ከአባይ ውሃ ውጪ ሌሎች አማራጮችን ለመፈተሽ እያደረገች ባለችው ጥረት ሰሞኑን ፕሬዝደንት አልሲሲ በዓለም ግዙፍ የተባለውን ውሃን መልሶና መላልሶ በማጣራት ጥቅም ላይ የሚያውል ግዙፍ የውሃ ማጣሪያ ኢንዱስትሪን አስመርቀው ወደ ስራ አስገብተዋል። እንደ አልሃራም ኦንላይን ዘገባ ከሆነ ይህ የውሃ ማጣሪያ በቀን 5.3 ቢሊዮን ሜትሪክ ኩቢክ ውሃን አጣርቶ ለተጠቃሚዎች የማቅረብ አቅም አለው። ግንባታውን ለማጠናቀቅም በአጠቃላይ 295 ሚሊዮን ዩሮ የፈጀ መሆኑ ታውቋል። ለዚህ ግንባታ በብድር ገንዘብ በማቅረቡ ረገድም የፈረንሳይ የልማት ኤጀንሲ፣ የአውሮፓ ኢንቨስትመንት ባንክ፣ ራሱ የግብጽ መንግስትና ሌሎች ፋይናንስ አቅራቢ ድርጅቶች የተሳተፉበት መሆኑ ታውቋል። ግብጽ የህዳሴው ግድብ መገንባት የውሃ ኮታዬን ይቀንስብኛል በሚል የተለያዩ ውሃ ማግኛ አማራጮችን ወደ ስራ እያስገባች ሲሆን አንደኛው አማራጯ ይኸው ውሃን በቴክኖሎጂ በማጣራት መልሶና መላልሶ የመጠቀም ተግባር ነው። ከህዳሴው ግድብ ድርድር ጋር በተያያዘ ኢትዮጵያ ፈጽሞ የማይናወጥ አቋም የመያዟ ጉዳይ ነው። ግብጽ የግድ በአባይ ውሃ ላይ ብቻ ህልውናዋን ከመመስረት ይልቅ ሌሎች አማራጮችን እንድትፈትሽ እያደረጋት ያለው። ሰሞኑን ሱዳን ከገባችበት ፖለቲካዊ ቀውስ ጋር በተያያዘ በዛሬው ዕለት በማህበራዊ ትስስር ገጻቸው ላይ መልእክታቸውን ያስተላለፉት ጠቅላይ ሚኒስትር ዶክተር አብይ አህመድ የሱዳን ጀነራሎችን አሳፍረዋል። ኢትዮጵያ ሱዳን ያለችበትን የፖለቲካ ቀውስ በመጠቀም ወረራ ልታካሄድብን ነው፣ የወረራ እንቅስቃሴም ጀምራብን፣ ባደረግነው መከላከል ገተናታል ሲሉ የነበሩት የሱዳን ጀነራሎችም በዚሁ የጠቅላይ ሚኒስትር ዶክተር አብይ አህመድ የሱዳን ህዝብ መልእክታቸው በራሳቸው አፍረዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ እነዚህኑ ጀነራሎች ያሳፈሩት በዚህ ፈታኝ ወቅት ለሱዳን ህዝብ ያለንን ድጋፍ በሙሉ ልብ እናጠናክራለን በማለት ለሱዳን ህዝብ በቀጥታ በአረበኛ ቋንቋ የተጻፈ መልእክትን በማስተላለፋቸው ነው። ጠቅላይ ሚኒስትሩ በትዊተር ገጻቸው ላይ ባሰፈሩት መልእክትም ኢትዮጵያና ሱዳን ወደ ዲሞክራሲ የሚያደርጉት ሽግግር በርካታ ተግዳሮቶች የገጠሙት መሆኑን ገልጸዋል። የኢትዮጵያ ህዝብና መንግስት ወንድም የሱዳን ህዝብና መንግስት የገጠመውን ወቅታዊ ችግር በቅርበት እየተከታተልን ነው ሲሉም ጠቅላይ ሚኒስትር አብይ ገልጸዋል። ይህንን ወቅታዊ ችግርም ሱዳናውያን ያለምንም ጣልቃ ገብነት በራሳቸው እንደሚፈቱት እናምናለን ሲሉም ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል። በተለያዩ ምክንያቶች የሚነሱ ግጭቶችና ፈተናዎችን በመጠቀም የውጭ ክፉ ኃይሎች በኢትዮጵያና በሱዳን የውስጥ ጉዳይ ጣልቃ ለመግባትና ብሔራዊ ሉዓላዊነታቸውን በመጣስ የእነርሱን የበላይነት እንዲሁም ፍላጎታቸውን ለመጫን ከፍተኛ ፍላጎት እንዳላቸውም እያየን ነው ሲሉም ጠቅላዩ ይህንኑ መልእክታቸውን አስተላልፈዋል። ጠቅላዩ አክለውም ሱዳን በምንም መልኩ የውጭ ጣልቃ ገብነትን፣ ግልጽና የተደበቁ ትዕዛዝን መፍቀድ የለባትም ሲሉ ምክረ ሀሳባቸው ለሱዳናውያን ይድረስልኝ ብለዋል። የኢትዮጵያ አጀንዳ የሚመነጨው ከሁለቱ ህዝቦች የቆየ ወንድማማቻዊ ትስስር መሆኑን የገለጹት ጠቅላይ ሚኒስትሩ የሱዳን ህዝብና መንግስት የተጋረጡባቸውን ችግሮችና ፈተናዎች የማለፍ ብልሃቱና ጥበቡ እንዳለው እምነታችን የጸና ነው በማለት መልእክታቸውን አሳርገዋል። ይህ የጠቅላይ ሚኒስትር ዶክተር አብይ አህመድ የአረበኛ መልእክት የውስጥ የፖለቲካ ችግራቸውን በውጭ ጥቃት ለመሸፈን ሲሞክሩ የከረሙትን እንደ ኢትዮጵያ ጠሉ ሱዳናዊ ጀኔራል አብዱል ፈታህ አልቡርሃን ያሉ ሰዎች ፍርሃትን ያከናነበ መሆኑ ታውቋል። ጠቅላይ ሚኒስትሩም ሆን ብለው በቀጥታ በአረበኛ ቋንቋ መልእክቱ እንዲደርስ የማድረጋቸው ጉዳይ የሱዳን ሚዲያዎችና አክቲቪስቶች ሀሳቡን እንዳለ እየወሰዱ እንዲያሰራጩትና እንዲወያዩበትም አድርጓቸዋል። ኢትዮጵያ ጠሉ ጀነራል አልቡርሃን ሰሞኑን በሱዳን የተሞከረውን የመፈንቅለ መንግስት ሙከራ መክሸፉን ተከትሎ ነገሮች ወደ እሱና አጋሮቹ ሲያነጣጥሩ በድንገት ተነስቶ ኢትዮጵያ ልትወረን ነው ማለቱ የሚታወስ ነው። በዚህም ያፈሩት አልቡርሃን ብቻ ሳይሆኑ የእሳቸው አጋር ጀነራሎችም ጭምር ናቸው።
አዲሱ የአዲስ አበባ ከተማ ምክር ቤት በምክትል ከንቲባነት ሲያገለግሉ የነበሩትን ወይዘሮ አዳነች አቤቤን በዛሬው ዕለት በከንቲባ መርጦ ሾሟል። ወይዘሮ አዳነች እስከዛሬ ድረስ የቀድሞ ምክትል ከንቲባ ኢንጂነር ታከለ ኡማን በመተካት በዚያው በምክትል ከንቲባ ሲያገለግሉ የቆዩ ሲሆን በዛሬ ምክር ቤቱ ምርጫ ዋና ከንቲባ ሆነው ተሹመዋል። ወይዘሮ አዳነችም ሆኑ የቀድሞ ከንቲባ ኢንጂነር ታከለ ኡማ በምክትል ከንቲባነት ማገልገል ግድ የሆነባቸው ሕጉ ከንቲባ ሆኖ ለመመረጥ የግድ የምክር ቤት አባል መሆንን ስለሚጠይቅ ነበር። ሁለቱም በፖለቲካ ሹመት ምክትል ከንቲባ ሆነው የዋና ከንቲባ ስራ ሲሰሩ እንደቆዩ የተነገረ መሆኑ የሚታወስ ሲሆን የአዲስ አበባ ምክር ቤት ከውስጡ አንድ ከንቲባ መርጦ መሾም እንዴት ቢሳነው ነው በውጭ በፖለቲካ ሹመት አዲስ አበባን በከንቲባነት እንዲያስተዳድሩ የሚያደርገው የሚል ቅሬታና ጥያቄም ሲነሳ መቆየቱ የሚታወስ ነው። ሆኖም በዚሁ በአዲሱ ስድስተኛው ሀገር አቀፍ ምርጫ ወይዘሮ አዳነች አቤቤ በምክር ቤቱ ተወዳድረው በማሸነፋቸው ነው። ከዚያም ከምክር ቤቱ አባላት ባገኙት ሙሉ ድምጽ ሙሉ ከንቲባ መሆን የቻሉት። ወይዘሮ አዳነች አቤቤ የከተማ አስተዳደሩ ከንቲባ በመሆን ለተሰጣቸው እድል አመስግነው በከንቲባነት ኃላፊነቴ ደከመኝ ሰለቸኝ ሳልል የምችለውን ሁሉ ሰርቼ የጣላችሁብኝን አደራ በታማኝነት ለመወጣት ቃል እገባለሁ ሲሉ ተናግረዋል። ስድስተኛው ሀገራዊ ጠቅላላ ምርጫ በሁለንተናው የህዝብ ተሳትፎ ፍላጎትና ቁርጠኝነት የታየበት የአዲስ ምዕራፍ መክፈቻ ነው ሲሉም የከንቲባነት ስልጣናቸውን በተረከቡበት ወቅት ተናግረዋል። የከንቲባዋን ምክር ቤት በምንመለከትበት ወቅትም ብልጽግና ፓርቲ የአዲስ አበባን ምክር ቤት ሁሉንም 138 መቀመጫዎችን አሸንፏል። ወይዘሮ አዳነች አቤቤ በድንገት የአዲስ አበባ ከተማ ምክትል ከንቲባ ሆነው ብቅ ያሉ በወቅቱ በምክትል ከንቲባነት ሲያገለግሉ የነበሩትን አቶ ታከለ ኡማን ተክተው ነበር። ወይዘሮ አዳነች አቤቤ በመጀመሪያ ወደ ጠቅላይ ሚኒስትር አብይ አህመድ ካቢኔ የመጡት የገቢዎች ሚኒስቴር በመሆን ነበር። ወደ ሚኒስትርነት ቦታ ከመምጣታቸው በፊት በአዳማ ከንቲባነት እንዲሁም የቀድሞ የኦዴፓ ማዕከላዊ ጽሕፈት ቤት ኃላፊ ሆነውም አገልግለዋል። አርሲ ዞን የተወለዱት ወይዘሮ አዳነች አቤቤ የትምህርት ዝግጅታቸው ሲታይ በመምህራን ማሰልጠኛ ተቋም ተምረው የአንደኛ ደረጃ ትምህርት ቤት መምህር የነበሩ ሲሆን እያስተማሩም ዲፕሎማቸውን እንዲሁም ዲግሪያቸውን በሕግ ይዘዋል። በኦሮሚያ ፍትህ ቢሮ በአቃቢ ሕግነት እንዲሁም በ1997 የሕዝብ ተወካዮች ምክር ቤት አባል ሆነው ከተመረጡ በኋላ በተለያዩ ኃላፊነቶች አገልግለዋል። ለ6 ዓመታትም ያህል የኦሮሚያ ልማት ማህበርን መርተዋል። በአሜሪካ ኢትዮጵያውያንና ኤርትራውያን የተቃውሞ ሰልፍ አካሂደዋል። ኢትዮጵያውያኑና ኤርትራውያኑ የተቃውሞ ሰልፉን ያካሄዱት የባይደን አስተዳደር እንደዚሁም የአሜሪካ ሚዲያዎችና ለህወሓት ልዩ ድጋፍ በመስጠትና በየሀገሮቻቸው የውስጥ ጣልቃ እየገቡ መሆኑን በመግለጽ ነው። ከዚሁ ጋር በተያያዘ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን በተባበሩት መንግስታት ጠቅላላ ጉባኤ ላይ ከሰሞኑ ጣልቃ ገብነትን በተመለከተ አግባብነት የሌለው መሆኑን በመግለጽ ንግግር ማድረጋቸው የሚታወስ ሲሆን ይህንኑ ሀሳብም የኤርትራው የውጭ ጉዳይ ሚኒስትር ኦስማን ሳላህም ደግመውታል። በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ አስቀድሞ በተቀረጸ እንደ አሶሺየትድ ፕሬስ ዘገባ ከሆነ የውጭ ጉዳይ ሚኒስትር ኦስማን ሳላህ ይህንኑ መልእክት ያስተላለፉት በቪዲዮ ተቀርጾ ለጉባኤ በተላከ መልእክታቸው ነው። ኢትዮጵያውያንና ኤርትራውያን በበኩላቸው ሲኤንኤን ሚዲያ በተለይ በኢትዮጵያና ኤርትራ ላይ እጅግ የተዛባ መረጃን በማሰራጨትና ለህወሓትም ውግንና የታየበትን መረጃን በመልቀቅ የድርጅቱን ማሰራጫ ጣቢያ ድረስ በመሄድ ተቃውሟቸውን አሰምተዋል። ከ2 ሳምንታት በፊት አሜሪካ በፕሬዝደንት ጆ ባይደን ተፈርመው ለውጭ ጉዳይ ሚኒስቴርና ለግምጃ ቤቱ በተላለፈው የማስፈጸሚያ ትዕዛዝ የኢትዮጵያ፣ ኤርትራ፣ አማራ ክልል እንዲሁም የህወሓት አባላት ላይ ማዕቀብ እጥላለሁ በማለትም በቀነ ገደብ የተቀመጠ ጥብቅ ማስጠንቀቂያ መስጠቷ የሚታወስ ነው። ይህንን የባይደን አስተዳደር ውሳኔ ኤርትራውያንና ኢትዮጵያን ግልጽ የሆነ ጣልቃ ገብነት በማለት እየተቃወሙት ይገኛሉ። አንድ አፍታዎች ነን። የዕለቱ ዜናዎች ተጠናቀዋል። በያላችሁበት መልካም መልካሙን ተመኘን። ሰላም።